በተለያዩ የአፍሪካ ሀገሮች ያሉ ጠበቅ ያለ ወግ የሚያራምዱ ወገኖች የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ስርዓተ ጾታንና ብዝሃነትን አስመልክቶ የፈረሙትን ፕሬዚዳንታዊ ትዕዛዝ ሲያደንቁ፣ በአህጉሪቱ ውስጥ ያሉት የተመሳሳይ ጾታ መብት ተሟጋቾችና የማህበረሰብ አባላት በበኩላቸው ከፍተኛ ስጋት እንዳሳደረባቸው እየገለጹ ነው። ቲሞቲ ኦቢዙ ከናይጄሪያ ዋና ከተማ አቡጃ ያደረሰን የዚህ ዘገባ ዝርዝር አሉላ ከበደ እንደሚከተለው ወደ እናንተ ያደርሰዋል።
ዶናልድ ትራምፕ 47ኛው የዩናይትድ ስቴትስ ፕሬዚዳንት ሆነው ስልጣናቸውን በተረከቡባት የመጀመሪያዋ ቀን እሳቸው በፊት የነበሩት ጆ ባይደን ተግባር ላይ ያዋሏቸውን ፖሊሲዎች የሚቀይሩትን ጨምሮ ቁጥራቸው የበዙ ፕሬዚዳንታዊ ትዕዛዞችን ፈርመዋል። ከነኚህም ውስጥ ጾታቸውን ለቀየሩ ሰዎች ይሰጡ የነበሩትን አንዳንድ ከለላዎች መሻርና ጾታን በወንድና በሴትነት ብቻ መገደብን የሚወስኑ ትዕዛዞች ይገኙበታል። ትራምፕ የወሰዷቸውን እነኚህን እርምጃዎች ተከትሎም በመላው አፍሪቃ የተለያዩ ምላሾች እየተሰሙ ነው። የናይጄሪያውን የፕሮቴስታንት ክርስትና አማኞች ህብረት ምክትል ፕሬዚዳንት ሊቀ ጳጳስ ጆን ፕሬዝ ዳንኤልን የመሳሰሉት ትራምፕ የወሰዱትን እርምጃ በደስታ መቀበላቸውን ይፋ አድርገዋል።
በጣም ተደስቻለሁ። ዶናልድ ትራምፕ ትክክለኛውን ነገር ያደረጉ ይመስለኛል። ምክንያቱም እንዴት ነው አንዲት ልጅ በድንገት ተነስታ በቃ ልጃገረድ የመሆን ስሜት አይሰማኝም፣ ወንድ መሆን ነው የምፈልገው ልትል የምትችለው? እናም ጾታቸውን ይቀያይራሉ። ያን የመሰለ ግራ መጋባት አያስፈልገንም። ትክክለኝነት፣ ጽድቅና ስርዓት ያለው ሁኔታ እንዲሁም ጤናማ መንፈስ ወደ ማህበረሰቡ እንዲመለስ ያደርጋል።
በአፍሪቃ የተለያዩ ሃይማኖትና ጠበቅ ያለ ስርዓት የሚከተሉ ማህበረሰቦች ብዙዎቹ ትራምፕ ለወሰዱት እርምጃ ድጋፍ እየሰጡ ቢሆንም፣ የተመሳሳይ ጾታ ግንኙነቶችን የሚያራምዱ ሌሎች ግን ውሳኔውን በዓመታት ውስጥ ከመጣው ለውጥና አግኝቶት ከነበረው ድጋፍ ወደ ኋላ የሚመልስ እንቅፋት ነው ሲሉ ተቃውሟቸውን ያሰማሉ። የናይጄሪያው የኤልጂቢቲኪው መብቶች ተሟጋች ቡድን ክሬሜ ዴላ ክሬሜ መስራች ፍራንክ ኢጆጉ ከባድ መዘዝ ያስከትላል ሲል ያስጠነቅቃል።
የምርጫ ዘመቻቸውን ስልቶች በመመልከቴ አልተከፋውም። ይህ ድርጊት በአፍሪካና መሰል ሀገሮች የተመሳሳይ ጾታ ግንኙነትን በሚከተሉ የማህበረሰብ አባላት ላይ ጥቃት እንዲደርስ ሊያደርግ የሚችል መገለልና መድሎ መንግስታት ሊያወጧቸው የሚችሏቸውን ብዙ ገዳቢ ፖሊሲዎች እንደሚያስከትል እናውቃለን።
እንደ ኢጂዮግም ገለጣ የዚህ ማህበረሰብ ቡድን መብት ተሟጋቾች መሰል እርምጃዎችን ለመቃወም ስልት በመቀየስ ላይ ናቸው።
በምናምንበት ነገርና ለማህበረሰቡ እንዴት ጸንተን መቆም እንደምንችል ለመወሰን ስልት እየነደፍን ነው። በዚህም ላይ ይህ የሚሆነው ለ4 ዓመታት ብቻ ነው። ለራሳችን ቃል የምንገባው ብቸኛ ጉዳይ በአጠቃላይ በዓለም አቀፍ ደረጃም ይሁን አፍሪካን በመሳሰሉ ሀገሮች ውስጥ በዓለም ዙሪያ የተመሳሳይ ጾታ ግንኙነቶችን የሚያራምዱ የማህበረሰብ አባላት የሚፈጸሙ ፖሊሲዎችን መቃወማችንን መቀጠል ነው።
ትራምፕ የወሰዱት እርምጃ በአፍሪቃና በሌሎች አካባቢዎች በኤልጂቢቲኪው ማህበረሰብ አባላት ላይ የሚደረገውን ጫና ከፍ ያደርጋል የሚል ስጋት አላቸው። የማህበረሰቡ አባላት በብዙ የአፍሪቃ ሀገሮች አሁንም ከባድ ቅጣት እንደሚጠብቃቸው ይናገራሉ። ናይጄሪያ ውስጥ የተመሳሳይ ጾታ ግንኙነት እስከ 14 ዓመት በሚደርስ እስራት ሲያስቀጣ፣ የኡጋንዳ ህገ መንግስታዊ ፍርድ ቤት ባለፈው ዓመት በተመሳሳይ ጾታ ግንኙነት የተወነጀሉ በዕድሜ ልክ እስራት እንዲቀጡ የሚደነግገውን ህገ መንግስት አጽንቷል። በማሊ ወታደራዊ ሁንታ ባለፈው ታህሳስ የተመሳሳይ ጾታ ግንኙነትን በእስራት የሚያስቀጣ ወንጀል አድርጎታል።
ሰኞ በበዓለ ሲመት ስነ ስርዓታቸው ላይ ባደረጉ ንግግር የጋራ አስተሳሰብ አብዮት እንዲኖር ጠይቀዋል። 47ኛው የዩናይትድ ስቴትስ ፕሬዚዳንት ሰኞ ዕለት የፈጸሙት ቃለ መሐላ እንደ አውሮፓውያን አቆጣጠር በ2020 ለሁለተኛ የስልጣን ዘመን ባደረጉት ፉክክር በጆ ባይደን ከተሸነፉ በኋላ አስደናቂ በሆነ መልኩ ወደ ስልጣን መመለሳቸውንም የሚያሳይ ነው። የዋይት ሀውስ ዘጋቢ ዋዲኩስዋራ ያደረሰችን ዘገባ ስመኝሽ የቆየ እንደሚከተለው ታቀርበዋለች።
I, Donald John Trump, do solemnly swear.
ዶናልድ ትራምፕ 47ኛው የዩናይትድ ስቴትስ ፕሬዝዳንት ሆነው ቃለ መሐላ ፈጽመዋል። በምርጫ ዘመቻቸው የገቡትን ቃል እንደሚፈጽሙ ተናግረው የጋራ አስተሳሰብ አብዮት እንዲኖርም ጠይቀዋል። ህገወጥ ስደትን ጨምሮ።
I will declare a national emergency at our southern border.
በደቡባዊ ድንበር ብሔራዊ የአስቸኳይ ጊዜ አውጃለሁ። በሚሊዮን የሚቆጠሩ ወንጀለኛ ስደተኞችን ወደ መጡበት የመመለሱን ሂደት እንጀምራለን። በሀገራችን ላይ የተፈጸመውን አስከፊ ወረራ ለመቀልበስ ወደ ደቡብ ድንበር ወታደሮችን እልካለሁ።
ትራምፕ እንደ አውሮፓውያን አቆጣጠር በ2017 በተደረገላቸው በዓለ ሲመት እንዳደረጉት ንግግር ሁሉ በዚህኛውም ከሳቸው የቀደሙትን መሪ ውድቀት አጉልተው አሳይተዋል። የፌዴራል መንግስቱን በጀት ለመቀነስና ጾታቸውን ለቀየሩ ሰዎች የተቀመጠውን ሕጋዊ ክልከላ እንደሚያነሱም ቃል ገብተዋል።
ከዛሬ ጀምሮ የዩናይትድ ስቴትስ መንግስት ፖሊሲ ሁለት ጾታዎች ብቻ እንዲኖር ይፈቅዳል፣ ወንድና ሴት።
ትራምፕ ወደ ስልጣን የመጡት በዩክሬን የሚካሄደው ግጭት በቀጠለበትና በጋዛ ደካማ የተኩስ ማቆም ስምምነት በተደረሰበት ወቅት ነው።
ስኬታችንን የምንለካው በምናሸንፋቸው ፈተናዎች ብቻ ሳይሆን በምናስቆማቸው ጦርነቶችም ነው። ምናልባት ከሁሉም በላይ ደግሞ በምንገባባቸው ጦርነቶችም ጭምር።
ትራምፕ የፓናማ ካናልን እንደገና የመቆጣጠር ፍላጎታቸውንም በድጋሚ አሰምተዋል።
ቻይና በፓናማ ካናል እየተንቀሳቀሰች ነው። እኛ ለቻይና አልሰጠነውም፣ የሰጠነው ለፓናማ ነው። ስለዚህ መልሰን
ላይ ሁሉም በሕይወት ያሉ ፕሬዝዳንቶችና ከአርጀንቲና፣ ቻይናና ጣሊያን የመጡ የውጭ ዲፕሎማቶች እንዲሁም የቴክኖሎጂ ቢሊዮነሮችና የትራምፕ ለጋሽ የሆኑት ጄፍ ቤዞስ፣ ኤለን መስክ እና ማርክ ዙከርበርግ ተገኝተዋል። በከፍተኛ ቅዝቃዜ ምክንያት በዓለ ሲመቱ በምክር ቤት ውስጥ እንዲካሄድ ተደርጓል። ሁሉም የትራምፕ ደጋፊዎችም በአቅራቢያው ከሚገኘው ዝግ ስታዲየም ገብተው ሊከታተሉ አልቻሉም። ሆኖም ከትራምፕ ብዙ ነገር ይጠብቃሉ።
ነጻነት ወደ ሀገራችን ተመልሷል። ደህንነት ወደ ሀገራችን ተመልሷል። ድንበር ተዘግቷል። በዓለም ላይ ሰላም ከጥንካሬ ጋር ይኖራል።
ሰኞ ማለዳ ላይ ተሰናባቹ ፕሬዝዳንት ጆ ባይደን ለትራምፕ የሻይ ግብዣ አድርገውላቸው ነበር። ምንም እንኳን ሁለቱም ከፍተኛ የቃላት ጡጫ ተለዋውጠው የነበረ ቢሆንም ይህ በስልጣን ሽግግር ውስጥ ከሚደረጉ ልማዶች አንዱ ነው። ትራምፕ ግን እንደ አውሮፓውያን አቆጣጠር በ2021 በተደረገው የባይደን በዓለ ሲመት ላይ በአንዱም አልተሳተፉም። ትራምፕም ተመሳሳይ ነገር ሊያጋጥማቸው እንደሚችል ማስጠንቀቂያ ደርሷቸዋል። ባይደን ስልጣናቸውን ከማስረከባቸው ከደቂቃዎች በፊት ለአስተዳደራቸውና ለቤተሰቦቻቸው ቁልፍ አባላቶች ምህረት የሚሰጥ ፊርማ አኑረዋል። ባይደን ትራምፕን የዲሞክራሲ ስጋት ሲሉ ይገልጿቸዋል። እንደ አውሮፓውያን አቆጣጠር በጥር 6 የትራምፕ ደጋፊዎች የባይደንን ድል ለመቀልበስ በምክር ቤቱ ላይ ወረራ አካሂደዋል። ትራምፕ በዚህ ምክንያት ፍርድ ከተፈረደባቸው ለተወሰኑት ምህረት እንደሚያደርጉ ተናግረዋል።
ከዚህ በኋላ የመንግስት ግዙፉ ኃይል የፖለቲካ ተቃዋሚዎችን ለማሳደድ ጥቅም ላይ አይውልም።
ከዚህ ቀደም እንደሚደረገው ሁሉ ትራምፕና ምክትል ፕሬዝዳንታቸው ጄዲ ቫንስ ከምክር ቤት አባላት ጋር የተደረገ የምሳ ግብዣ ላይ ተገኝተዋል። ትራምፕ ስልጣን እየተረከቡ ባሉበት ወቅት ሪፐብሊካኖች በሁለቱም የህግ አውጪና የህግ መወሰኛ ምክር ቤቶች የበላይነትን ተቆጣጥረዋል።